ሐምራዊ ተረኮች ከኤልሳ ሙሉጌታ በአማኑኤል አሻግሬ። ክፍል 6። የአንዱ አመድ ለአንዱ ማዕድ። ቸሬ አመድ ተሸካሚው ብለው ሲጠሩኝ ይደንቀኛል። በሜዳ የጨርቅ ኳሳቸውን የሚያንከባልሉ ሸለፈታቸው ያልጠገገ ውሬዎች እንኳን ከየማዕድ ቤቱ የሰበሰብኩትን አመድ በማዳበሪያ ተሸክሜ ኳስ ሜዳቸውን ሳቋርጥ ቸሬ አመድ አፋሹን የእኔታ ቤት እንደተማሩት ዳዊት በህብረት ይደጋግማሉ። አያውቁም። ከ7ና 8 ዓመት በፊት ሲወለዱ የታሰረላቸውን ሽንት ጨርቅ እናቶቻቸው በያልጋቸው ስር አስቀምጠውት ከርመው ገና ትናንትና ከማገዶ ጋር ቀላቅለው በእሱ የጋገሩላቸውን እንጎቻ ዛሬ ጠዋት ቁርስ ብለው እንዳበሏቸው ያንን እንጎቻ ተስገብግበው ሲበሉ ከጨርቁ ለተነነው ከእንጎቻው አይኖቻቸው መሃል ለተኳለው ጭስ ወንድም የሆነ የሽንት ጨርቆቻቸውን ቃጠሎ አመድ ተሸክሜ እንደመሄድ የተሸከምኩት ኩንታል አመድ እየተንሸራተተ ያስቸግረኛል እንጂ አንድ ጊዜ ዞር ብዬ ይህንን ይህንን ባስረዳቸው ጥሩ ነበር። የእኔ እንጀራ አመድ የሆነው እናንተም ወዛም እንጀራ ስለተጋገረበት ነው። ሽንት ጨርቃችሁን ከጣላችሁ የከረማችሁ ቢመስላችሁም ዛሬ ጠዋት የበላችሁት እንጀራ ዓይን ውስጥ ብናኙ አይጠፋም ልላቸው እፈልጋለሁ። ዛሬ እዚህ ወገቤ ላይ የመንደሩ ሴቶች በንቀት የተጫጫሩትን እሳት በሐሜት ለኩሰው አቀጣጥለው በተንኮል ያነደዱት ማገዶ ቅሪት የሆነ አመድ ከመሸከሜ በፊት ሀገርን ያህል ነገር ጫንቃይ ላይ የወደቀ ሰው ነበርኩ። ያው ለቧልተኞች የስላቅ አውራ ጎዳና መጥረግ ስለሚመስለኝ ማንም በስራዬና በምሸከመው አመድ ሊያላግጥ ሲዳዳ መልስ ለመስጠት ታሪክ ለመንገር እሰንፋለሁ። ዛሬ ያለፈውን በማንሳት የማይወዛ ደረቅ የገሪማ እንጀራ በልቼ የማድር ሰው ሆኛለሁና ያንን ያንን ላውራ ብልህ አውሎ የሚያሳድረኝ የገሪማ እንጀራ ከባልደረባው ሽሮ ወጥ ጋር ተባብሮ ያንቀኛል። አንዳንዴ በኩራዝ ብርሃን ለራት ተሰይሜ በዝርግ ትሪ ላይ ባነጠፍኩት እንጀራ አናት ሽሮ ወጤን ጨልጬ ስበላ በመሃል ከወጡ ውስጥ ጓጓ ላገኝና በእጄ አድፈጠፍጠዋለሁ። ያን ጊዜ እርጥበት ያልነካው የሽሮ ዱቄት እጄ ላይ ይበናል። ይሄኔ ቀን ከየሰው ኩሽና እያፈስኩ ስደፋ ከሞላው አመድ ጋር የምበላው የጓጎለ ሽሮ ይምታታብኝና በታላቅ መማረር ገበታዬን ገፍቼ ጠቅልዬ ተኛለሁ። ተኝቼ እንቅልፍ የማያልፍባቸው ንቁ አይኖቼን በግድ ጨፍኜ ወደ ጥንቱ መልካም ዘመን ነፍሴን ሰድጄ የወታደር ቤቱን ትዝታ በዓይነ ሕሊናዬ እቃኛለሁ። ሕይወት በአንድ ፈለግ ብቻ የምትፈስ ወንዝ ብትሆንም ብዙ መታጠፊያዎቿ ምቹ አይደሉም። እንደ ፈሳሽ ጅረትነታችን በታጠፍን ቁጥር ሜዳውን ትተን ለተዳፋቱ፣ ተዳፋቱን አልፈን ለዳገቱ እንደተጋለጥን ነው። ሁላችንም ወደ ትልቁ ከመስረጋችን በፊት እድለኞች ደለል ደለሉን ይሄዳሉ። እንደኔ እድል ፊቷን ያዞረችባቸው ከዳገት በላይ ፏፏቴ፣ እንደኔ እድል ፊቷን ያዞረችባቸው ከዳገት ላይ በፏፏቴ ስም ይፈጠፈጣሉ። ከአብሮ አደግህ ጋር አብረህ አትሰደድ ይላል አበሻ። እኔ ግን ኑ አብሮ አደጎቼ ሆይ አብረን እንሰደድ እላለሁ። እነዚህ አብሮ አደጎቼ ዛሬ እዚህ ቢኖሩ ከእነሱ ጋር ከቤቴ እስከ ጦር ሜዳ የኖርኩትን የክብርና የጀግንነት ኑሮ አውስተው እዚህ አመድ ሲያስደፉኝ ለሚውሉ ጫጫ የምትባል መንደር ውስጥ ለሚኖሩ መናኞች ልካቸውን ያሳውቅልኝ ነበር። ከአመድ መሸከም የሚተርፈኝን ሰዓት ስለ ጊዜና ስለ ወቅቱ በመመራመር አጠፋለሁ። በቀዘቀዘ ቤቴ በጨለማ መሃል ካለሁበት አሁን ወደ ጥንቱ ለመሰደድ ያለውን የጊዜ ርዝመት በሚሰፈር የቦታ ርቀት የሚቀይርልኝ ባገኝ ቀን ተሌት በእግሬ ኳትኜ ለመድረስ ቀበቶዬን አጥብቄ ብርታቴን ሰብስቤ መነሳቴ አይቀርም።
አንዳንድ የወታደር ቤት ጓደኞቼን በተለያዩ አጋጣሚዎች ሳገኝ አሁን ለሚኖሩት ኑሮ፣ ላሳለፉት ሕይወትና ለደረሰባቸው ሁሉ ሁሌም በማማረር የሚወቅሱት አገሪቱን ነው። ጠዋት ጠዋት ዕቃ እየተሸከመ ሸቅሎና ከእሳት አፈር መልስ ጠጅ ቤት አግዳሚ ወንበር ላይ ተሰፍቶ ጠጅ ሲለብስ የሚያመሸው አጥላዊ የተባለው ኩሊ ሳይቀር ሞቅ ባለ ቁጥር ጠጅ ባሳሰረው አፉ ይህች ሀገር ውለታ ለዋለላት አትሆንም ይላል። ይህንን ሲል ሰምተው ለሀገሬ የሠራኸው ውለታ ምንድን ነው ብለው ጠየቁት። ለእናት ሀገሬ ጥሬ ዘምቼ ነበር፣ ምንስ ቤት እንጨት ፈላጭ ነበርኩ ብሎ ሲመልስ አፉን እንኳን ሀፍረት ጥቂት ያዝ አያደርገውም። ማድ ቤት ለማድ ቤት ሲንፏቀቅ የከረመው እንኳን ዛሬ ለኑሮ መናጋት የሚወቅሰው ሀገሩን ነው። ሀገር መስደብና መውቀስ ለስንፍና ማባበያ የሚሆንበት ዘመን ላይ ደርሼ ይህን አያለሁ ብዬ አስቤ አላውቅም ነበር። እኔ ከጅብሃ መንጋጋ ስንት ያመለጥኩ፣ ዳር ድንበር ላይ ደረቴን ለጥይት ሰጥቼ የተጋደልኩ ሻለቃ የነበርኩ እንኳን ዛሬ እንጀራዬ ሆኖ ማዕረግ በደረደርኩበት ትከሻዬ አመድ ብሸከምም ሀገሪቱን ግን ውለታ ቢስ ነች ለማለት አልደፍርም። ሀገር ሁሌም እንደ እናት ነች። ይልቅ እኔ የሚሰማኝ በደግናቱ ቤት ክፉ እንጀራ አባቶች በተደጋጋሚ እንደሚያጋጥሙት ዕድለ ቢስ ልጅ ነው። ለዚያም ደግ እናቴን በጭራሽ አልወቅሳትም። ዛሬ ዛሬ ብዙ ነገር እንደ ጥንቱ አይደለም። እኔም አካሌ እንጂ መንፈሴ የዚህ ትውልድ መሃል እንደሌለ ይሰማኛል። አሁን እኔ ቸሬ ለዚህ ሰፈር ሰው በሕይወት ዘመኑ የማዕድ ቤቱን አመድ የምደፋለት አመድ ተሸካሚ፣ ሲሞት ደግሞ መርዶውን የምለፍለት ጡሩምባ ነፊ ብቻ ነኝ። ሁለተኛ ስራዬ የሆነው ጥሩምባ ነፊነቴም ቢሆን በብዙ የሚያሳስበኝ ስለ ሞት ነው። ሞት ለሁሉም የማይቀር ቢሆንም በተመረጠ አሟሟት በጀግንነት መሞት ግን በሐሴት የሚጎነጩት የክብር ጽዋ ነው። እዚህ በደዌና በግብግብ ደመ ከልብ ሆኖ እየሞተ መርዶ ለመንደርተኛው ከማደርስለት ሰው ሌላም በጦር ሜዳ የተዋደቁ ጓደኞቼ የመጨረሻ እስትንፋሳቸውን ሲተነፍሱ አጠገባቸው ሆኜ አሟሟታቸውን ታዝቤያለሁ። ሞት ለሁሉም ሰው አይቀርም። አሟሟትን በተመረጠ መንገድ ማድረግን የመሰለ ጀግንነት ግን የለም። በጥሩምባ ነፊነት ዘመኔ መርዷቸውን ከለፈፍኩላቸው ሰዎች ብዙዎቹ አንዴ ቀና ብለው ስላለፈ ሕይወታቸው የሚናገሩበት ዕድል ቢሰጣቸው ኖረን ኖረን ሞት ለማለት የሚቸገሩ ይመስለኛል። ይህንን ያረጋገጥኩት ደግሞ ገንዘን መሬት ምሰን አፈር ልናቀምሰው ስንሰናዳ ሳጥኑን አንኳኩቶ እምር ብሎ ከሞት ሀገር የተመለሰ አናጢውን ወልዱ ስለማውቅ ነው። በተሰጠው የድጋሚ ዕድል ሕይወቱ ብዙ ሕመምተኛ ሲያድንበት፣ የብዙ ሰው ተስፋ ሲያለመልም፣ እሱም ለብዙ ሰው ደስታ ሲቸር አይቼ ነው። አንዳንዴም ሟቹ ብቻ ሳይሆን ሞት ራሱ አሟሟት ያደላል እላለሁ። ሁሉም አፈር መሆኑ ባይቀርም የአንዳንዶቹ ሞት ግን እንደ ጦር ሜዳ ጓደኞች ሀገር ያቆማል። የኢትዮጵያ መሬቷ ቢቆፈር አፈሯ ሁሉ በልቡ ለሚያነብ የተከተበ ታሪክ ነውና ውስጡ የስማቸው ቅንጣት የታተመ ለክብሯ የተሰው እልፍ ጀግኖች ስም እንደ ማዕድን ሲያብረቀርቅ ይታያል። በየጦር አውድማው በመጨረሻዋ ደቂቃቸው በልባቸው ይዘውት የሚያልፉት ስም ኢትዮጵያ ነውና በዚህ ስም የተከሰከሰ አጽማቸው እንደ ካስማ፣ የፈሰሰ ደማቸው እንደ ጸበል ሆኖ ከምድሪቱ ተጣብቶ ሀገር የቆመችው በእርሱ ነበር። የመንደሩ አመድ ደፊነቴም የሚያሳስበኝ ይህንኑ እውነት በሌላ አይነት መንገድ ነው። ሁሉ ነገር መጨረሻው ትቢያ ነው። በምድሪቱ ላይ የምናየው ሁሉ የጊዜ ጉዳይ እንጂ ትቢያነቱ የማይቀርለት ሐቅ ነው። ዛሬ እና መዘነች ኩሽና ውስጥ ከፍርቱና ሚዶ የወጣ የተቆራረጠ የዞማ ጸጉሯ ብጣሪ ተሰብስቦ ለጌሾ መቀቀያ ከአስታ እንጨት ጋር ቢነድ ወይንም ደግሞ መሬት እየቆፈሩ የጥንት ሰው አጽም እየፈለጉ አገራችሁ የሰው ልጅ መገኛ ነች የሚሉን ተመራማሪዎች ለማስረጃነት የሚያቀርቧቸው የጥንት አጽሞች ላይ በስህተት መበስበስ የሳታት አንዲት ዘለላ ጸጉር ይህንን ሁሉ ሺህ ምንተ ሺህ ዘመን ተሻግራ ዛሬ የቅሪቱ ራስ ቅል ላይ በአንዳች አስማት ተጣብቃ ብትገኝ እዚህ የደረሰችው ዘላለማዊ ሁን አይደለም። የመበስበስ ትቢያ የመሆን ቀንም አይቀርላትም። እንደ ጊዜ ፈራጅ የለም ብዬ የለም ሁሉ በጊዜ ትቢያ ነው፣ ከደግነት በቀር፣ ከጥሩ ታሪክ በቀር። በጊዜ ሂደት የማይፈራርስ ነገር በምድሪቱ ላይ የለም። እኛ ሰዎች የተባልን የደምና የሥጋ ውቅራቶች ከምንሰራው ሥራና ከምንተክለው ስም ገዝፈን ሕያው ልንሆን አንችልም። አሁን ላሉት ለዚህ ትውልድ አባላት ስላለፈ የአባቶቻቸው ገድል ላወሳላቸው በፈለግ ቁጥር ከቀልባቸው እርጋታ፣ ከዓይኖቻቸው ጉጉት ስለማጣ እተዋለሁ። ዕለት በዕለት ቀኔን እንዲህ አልፌ ምሽት መጥቶ ቤቴ ገብቼ መኝታዬ ላይ ጎኔን ባሳርፍም የሌት እንቅልፌ ግን በመባተት የተሞላ ነው። በየጦር አውድማው ከጎኔ የተሰዋ ጀግና ጓደኞቼ ሰርክ በሕልሜ ጎበኙኛል። የነተበ የወየበ መለያቸውን ለብሰው የተቦጫጨቀ ባንዲራቸውን ተከናንበው ሁልጊዜ በሕልሜ ውስጥ ይገኛሉ። በሕልሜ ይመጡና አሁን ስላለችው ኢትዮጵያ ማወቅ ስለሚፈልጉ ማወቅ እንደሚፈልጉ ይነግሩኛል። የሞትንላት፣ የተሰዋንላት፣ ትቢያ አፈር የሆንላት ሀገራችን ምን ላይ ነች ብለው ይጠይቁኛል። የማየውን የማውቀውን ሁሉን እንድነግራቸው ይወተውቱኛል። እኔም ኖሬ የደረስኩበትን በሕይወቴ በመንገዴ ያየሁትን በዝርዝር እየነገርኳቸው በእንቅልፍ ልቤ ሳነበንብ አድራለሁ። እናም እነርሱ የደሙላት፣ የቆሰሉላት፣ የሞቱላት፣ የተዋደቁላት የኢትዮጵያ አንድነቷ ዛሬ ተከፋፍሎ ሊወድቅ መውተርተሩን ስነግራቸው በተቀመጡበት እንደ ጉም ተነው ይጠፉብኛል። እነሱ እንደዛ እንደ ጉም ተነው ሲጠፉ ታዲያ ተከናንበዋት የነበረችው የተበጣጠሰች ባንዲራ ብቻ ሸርተት ብላ መሬት ላይ ትቀራለች። እኔም ጓዶቼ ተነው ሲጠፉ ተቀምጠውበት ወደ ነበረው ሮጬ ልይዛቸው ልደርስባቸው እለፋለሁ። ግን አይሆንልኝም። አጠገባቸው ከመድረሴ በፊት እንደ ጉም ወደ የትም ወደ ምንም ይነጉዱብኛል። እንደ ሐሳብ ይበተናሉ፣ እንደ አየር ይሰወራሉ። እናም ከዛ ነቃለሁ። በውድቅት ሌሊት በእንዲህ ያለ ሁኔታ ከእንቅልፌ ከነቃሁ በኋላ ተመልሶ ማንቀላፋት ያቅተኛል። ሰርክ በሕልሜ ውስጥ ለሚመላለሱ ጀግና የጦር ሜዳ ጓዶቼ እነሱ የተሰውላት ሀገር በባለቀኖች እግር ስር የወደቀች ዕለት በሕይወት የቀረነው ጓደኞቻችን ላይ ስለደረሰብን ክህደት አንድም ቀን ነግሬያቸው አላውቅም። ለሀገሩ በቆሰለ፣ ለሀገሩ ደሙን ባፈሰሰ፣ ሕይወቱን በገበረ፣ ከቤተሰቡ ሚስትና ልጆቹ በፊት ሀገሩን አስቀምጦ ለእሷ ሁሉም በሆነ ሁሉም በተቀበለ ይህ እንደ ወንጀል ታይቶበት ደርግ ነው የሚል ተቀጽላ መለያ ተሰጥቶት ስንቱ ከቀየውና ከስራው ተፈናቀለ። ስንቱ ከውጭ ወራሪ ሊጠብቀው ሞቶ ሊያድነው ዳር ሀገር ሄዶ ተጋድሎ መሃል ሀገር አስቀምጦ ባዳነው ማህበረሰብ ዓይንህን ላፈር ተባለ። እኔስ ብሆን ይሄ መች ቀረልኝ? መንግሥት ከተለወጠ በኋላ ማስረጃዬን ይዤ በሄድኩባቸው መስሪያ ቤቶች በሙሉ ደርግ ነው ተብዬ ሥራ ተነፍጌያለሁ። አማራጭ ሳጣ በየማዕድ ቤቱ እየተንከራተትኩ ኑሮዬን መግፋት ጀመርኩ። ማዕረግ በደረደርኩበት ትከሻዬ አመድ በጆንያ እየተሸከምኩ እንጀራ ስበላ እምባ ያንቀኛል። እናም እንዲህ አይነቱን ውርደት መሸከም አቅቷቸው የወታደር ልብሶቻቸውን እንደለበሱ በባንዲራ ታንቀው በክብር ሕይወታቸውን ፍጻሜ ስላስያዟት ጀግኖች ሳስብ አብዝቼ እቀናለሁ። እኔ ያንን ያንን ለማድረግ አልቻልኩምና፣ እኔ በባንዲራ ታንቄ በክብር መሰናበትን አልመረጥኩምና እዚህ በየሰው ኩሽና ውስጥ በየዕለቱ ቀስ በቀስ እሞታለሁ። በምሸከመው አመድ የተሞላ ማዳበሪያ ውስጥ የሞተ እኔነቴን ተሸክሜ አብሬ ሰደፋ ውላለሁ። ግን ለሌሎች እንደማደርገው ራሴን ሞቻለሁ ብዬ ጥሩምባ ስላልነፋው፣ አገሬውም ነጠላውን ዘቅዝቆ እግዚአብሔር አብ ቤተ ክርስቲያን ወስዶ ስላልቀበረኝ ብቻ ዕለት በዕለት መሞቴ አልታወቀልኝም። የጦር ሜዳ ጓዶቼ በሞቱላት አገር ላይ ልጆቻቸው የደርግ ልጆች ተብለው ከትምህርት ቤት፣ ከጓደኛ፣ ከሰፈር፣ ከእድርና ማኅበር ተገለው ዋጋ ከፍለዋል። ታዲያ እኔ ይህንን ሁሉ ሲሆን የተንዘላዘለ ዕድሜ ተትረፍርፎልኝና ትንሽ ሞትን የመጋፈጥ ድፍረት አጥቼ ሁሉን ቆሜ አይቻለሁ። ቢሆንም በዚህ ሁሉ የምወቅሰው ዘመንና ዘመነኛውን ጊዜና ባለጊዜውን እንጂ ምስኪኗን ሀገሬን አይደለም። ወቀሳዬን ሳጠራ የምወቅሰው ጊዜ በተለወጠ ቁጥር ለሀገሩ ሲያገለግል የኖረን ምስኪን የሚያሳድዱ ውለታ የማያውቁ አንዳንድ ሰዎችን እንጂ እዚህ የችግራቸው ሰቀቀን ሌት ተቀን የሚታየኝን ድሃ ጎረቤቶችን አይደለም። የመንደሩ ነዋሪዎች በወሬና ሐሜታቸው ምክንያት ደስ የምሰኝባቸው ባይሆኑም ስለሚገፉት ድህነት፣ ስለሚኖሯት እያንዳንዷ ቀን በዚህ ኑሯቸው ላይ ጠብቀው ስላኖሩት ደግነት፣ ከአፋቸው አልፎ ስለሚታየኝ አዛኝ ነፍሶቻቸው ልቤ በጸጥታ ትደማለች። እንደውም ይህች ምድር እንደሚሰራባት ክፋትና ተንኮል በአንድ ቀን ያልጠፋችው በእነሱ የዋህነት ምክንያት መሆኑን አውቃለሁ። ኑሮ አባትሏቸው በነጋ በጠባ ተግተው ባይጸልዩም አብዛኞቹ ቤተ ክርስቲያን የሚስሙት ለቀብር ሲሄዱ እግረ መንገዳቸውም ቢሆንም የዋህ ልባቸው ቅንነት ከጸሎት ተስተካክሎ ብዙ ነገር ሲሆንላቸው ይሳካላቸው አይቻለሁ። የነጋድራስ ትውልድ ባለቤት ወይዘሮ አመዘነች በስቅለት ዓርብ ከሞት የተመለሰችው፣ የዳግማ ትንሣኤ ዕለት ደግሞ ወልዶ የተባለ እንጨት ጠራቢ ሞቶ አፈር ሊቀምስ ሲል እምር ብሎ የተነሳው በዚህ ትንሽ መንደር ነዋሪዎች የዋህነት ሐዘን ምክንያት መሆኑን አውቃለሁ። ምንም ካለፈ ኑሮዬ ጋር እያነጻጸርኩ ሰርክ ዕለት በዝምታ በሕይወቴና በጎረቤቶቼ ብማረርም ካለ ሰው ካለ ሀገሬው ባዶ እንደሆንኩ ይሰማኛል። ሰዎች በመንገድ ሲሄድ አግኝተውኝ የሚሰጡኝ የእግዜር ሰላምታ ውስጥ ብዙ ነገር አለ ብዬ አስባለሁ። እንደምን ዋላችሁ? ቀላል ጥያቄ ይመስላል፣ ግን መልሱ ዛር መስጌን ነው። እንዲህ ብዬ በጠየቅ ቁጥር ሀገሬው በሙሉ ድህነት ካጎሳቀለው መልኩ፣ ብርድ ካጨራመተው ገጹ ውስጥ የሚያሰማኝ ሞቅ ያለ የእግዚአብሔር ሰላምታ ድካሜን የሚያስጥል ለመኖር የሚያበረታ ኃይል እንዳለው አውቃለሁ። እንደ ሲኦል ባለ ቁር መሃል የሚኖሩ እነዚህ ደገኞች ልባቸው ውስጥ የተጻፈውን የእግዚአብሔርን ስም ሲጠሩ ይሞቃል። አጠራራቸው ለስላሳና ሩሩህ ነው። የዚህ ከተማ ሕዝብ ተንኮል ነገረኝነቱ እንዳለ ሆኖ እምነቱ ግን እጅግ ይገርመኛል። ከሰላምታ ሁሉ ግን የማንን የበለጠ ትወዳለህ ብለው ቢጠይቁኝ ግን የዚነቴን ነው ብዬ ነው የምመልሰው። የዚነቴ ሰላምታ ከሁሉ የሚለየው በደግነቷና በወርቅ ጥርሶቿ ፈገግታ ስለሚሽሞነሞን ነው። በየኩሽናዋ አመድ ላብስ በሄድኩበት ሁሉም ሴቶች ቢጠማመዱ እርስ በርሳቸው ቢተማሙም የዚነቴን ስም ግን በክፉ የሚያነሳ አንድ ሰው በመንደሩ የለም። ትንሹ ትልቁ የሚናገረው ስለ ደግነቷ፣ ስለ ሐቅ ፈራጅነቷ ነው። እንደውም አንድ ቀን ታች ሰፈር ያሉ ሴቶች ቡናቸው ላይ ከሀገሬው መሃል በሰው ስም ቤተ ክርስቲያን ይሰራ፣ ጻድቅ ጠቁሙ ብንባል እሷን እንመርጣለን ሲባባሉባት ሰምቻለሁ። እኔም ታዲያ የዚነት ነገር ይገርመኛል። ስለ ኑሮዬና የጦር ሜዳ ጓደኞቼ ባላሰብኳቸው ብሩህ ቀናት ስለ እሷ አፈጣጠር አብሰለስላለሁ። መላእክትስ በየዘመኑ በሰው ኑሮ መሃል እኛን መስለው ይኖሩ ይሆን? ካልሆነ ይችን ዚነቴን ምን ምድር አበቀላት? እንዴት እንዲህ ሰው ሆኖ ሳለ ከሰው ከፍ አለች እያልኩ እደመማለሁ።
የአገራችን አድባር ስሟ ነው ዚነቴ። እዚች ትንሽ ከተማ ከመጣሁ 40 ዓመታት ተቆጥረዋል። 40 ዓመት ስል 3 ፊደላት ብቻ ቢሆኑም ውስጣቸው ያለው ኑረት ጥልቅና ሰፊ ነው። ይህቺ ከተማ ጫጉላዬ ነች። ጦጦሴ ከሚባል የአባቴ ርስት ጫጫ ወንዝን አቋርጬ መጥቼ እዚች ሚጢጢ ከተማ ላይ ጎጆዬን ስቀልስ መንደሯ ባዶ ባድማ የነበረች ቢሆንም የአፍላ ሙሽርነቴ 3 ጉልቻ ላይ ለምለም አክርማ ጎዝጉዛ መልካም ጽጌረዳ በትና ተቀብላኝ እዚህ አድርሳኛለች። ከኖርኩት በላይ ብዙ የምታዘብ ነኝና በሕይወቴ ከወጪ ወራጁ፣ ከተመላላሹ፣ ከጎረቤትና ከተረት ከቀሰምኩት ብዙ ተምሬያለሁ። በዘመኔ ካየሁት ሁሉም እውቀት የሚልቀው ግን ሰው የሰው መድኃኒት ነው የሚለው ነው። አዎ ፊደል አልቆጠርኩም። አዎ እስከ ዛሬ ድረስ በጣቴ የምፈርም ወይዘሮ ነኝ። ቢሆንም ግን ይህንን ጥቅስ መመሪያ አድርጌ በልቤ፣ በፈገግታዬ፣ በፊቴ፣ በቃላቴ፣ በመልኬ በግድግዳዬ፣ በጣሪያዬ፣ በደጃፌ፣ በሺቴ፣ በመቅረሚያዬ፣ በመስገጃዬ፣ በሚስጥር ሳጥኔ፣ በሽቶ ብልቃጤ፣ በወርቅ ጥርሴ፣ በዘንቢሌ፣ በሄድኩበት፣ በረገጥኩበት፣ በተደገፍኩበት፣ በዙሪያዬ ባለው ነገር ላይ ሁሉ በተግባር ጻፍኩት። እናም ይህንን ወርቃማ መመሪያ ላለፉት ብዙ ዓመታት ካለማቋረጥ ኖርኩት። ማሻላህ እዚህ ደርሻለሁ። ይህን ከተማ ምድረ በዳ ሆኖ ጀምሮ አውቀዋለሁ ብዬ የለ። ታዲያ ሁሉ ሂያጅ ነው። ወደ ከተማዋ የመጣ የከረመ ከጥቂቶቹ በቀር ተመልሶ ይሄዳል። ግን ዝም ብሎ የሚሄድ የለም። ሰው ከተማዋን ሲለቅ በነበረው ላይ አንድ ነገር እየጨመረ ለውለታዋ የሆነ ነገር እየተወ ነው የሚሄደው። እርሷም ደግሞ በረከት አስይዛ ነው የምትሰደው። አንዱ ሄዶ ሌላው በመጣ ቁጥር ከተማዋ በብዙ ማደጓን እታዘባታለሁ። መንደሯ ልክ እንደ ልጆቼ ነች። በተቀየረች ቁጥር በስስት አያታለሁ። ልጆቻቸው ቀያችሁ በቃችሁ ብለው አዲስ አበባ የሚባል የከተማ ባህር ወስደው የሚያስዋኟቸው ጎረቤቶቼ ስልክ በደወሉልኝ ቁጥር አንቺ እዛ ቁራ ሀገር ምን ትሰሪያለሽ? አትመጭም ወይ ወደዚህ? እዚህ ሰፊ ከተማ እኮ ነው። አዲስ አበቤነት እኮ ዓለም ነው ይሉኛል። እንዲህ ሲሉኝ ከት ብዬ ስቅና እመጣለሁ እንጂ እላቸዋለሁ። እኔ ይህችን ከተማ ጥዬ ብሄድ እንደነሱ ነጠላዬንና መቅረሚያዬን ብቻ እያጣፋው መሄድ እንደማልችል ባስረዳቸውም ስለማይገባቸው አልደክምም። ከተማዬን ጥዬ የማልሄድባቸው ምክንያቶች ብዙ ናቸው። በጣም ጥቂቶቹ ምክንያቶችን ግን ልግለጽ። አድባር ስለሆንኩ ነው። ወደዚህ ከተማ የሚመጡ ብቻ ሳይሆኑ ከተማዋ ያፈራቻቸው ልጆችና ሰዎችም ሂያጅ መንገደኛ ናቸው። ኑሮ የእንክርት ወንዝ ሆኖባቸው የትም አድርሶ የሚመልሳቸው የዚህች ጫጫ የምትባል መንደር ልጆች ሲመጡ የእናቶቻቸው ቤቶች ተዘግተውባቸው እንዳይሳቀቁ በሬን ለሁሉ ከፍቼ ዕለት በዕለት የምጠብቃቸው አላህዬን ሁሉን አይቻለሁ፣ ባልንጀሮቼን፣ አብሮ አደጎቼንና ባሌን ሁሉ ወስደኸዋል፣ እኔን ብቻዬን ለምን ተውከኝ ብዬ እንዳልማረር የሚይዘኝ የእነሱ ነገር ነው። 9 ወር በማኅፀኔ አድረው ጡቴን ጠብተው ያደጉት የገዛ ልጆቼ ብቻ ሳይሆኑ ሁሉም የልጆቼ እኩዮችና አብሮ አደጎች በስሜ ሲምሉ እየሰማሁ እዚህ የልቤ ስርቻ ውስጥ የምትርገበገብ ነፍሴ መንሳፈፏ ብሶባታል። ያኔ በመኖሬ እደሰታለሁ። የት ይገኛል ይሄ ክብር? በባዕዳን አንደበት የሚማልልላቸው አማልክት ናቸው። ዚነቴ ትሙት የሚል መሐላ የአንደበቴ ክፋይ ካልሆኑ የሰፈር ልጆች መስማት ተስፋ በጠፋበት ቆፈናን ጥቅምት ሊባርክ ከመጣ የመላይካ ክንፍ እርግብግቢት ድምፅ ይልቃል። እና እኒህ ጉብላሊቶች ፈልቀው ከወረዱበት ወንዝነታቸው ሰልችቷቸው የማያውቁት መዳረሻ የህልም እንጀራ ሆኖባቸው ያባዘናቸው ዕለት ተመልሰው እትብታቸው የተቀበረበት እዚህ ከተማ ሲደርሱ ደጃፌን ከፍቼ የምቀበላቸው የአገር ዋርካ ነኝ። እንክርታቸውን የሚያጠፋ፣ ልፋታቸውን የሚያስረሳ፣ የሚያጽናናቸው ጀባ የምላቸው ጥርኝ ውሃና ኩርማን እንጀራ ከቤቴ አይጠፋም። እነሱን የትም በትኜ አዲስ አበባ የሚባል የሰው ባህር ውስጥ ልዘፈቅ ብል ይሆንልኛል? እናት ስለሆንኩ ነው። የአፍላነት እቶን በላያቸው ላይ ሲንቀለቀል ለዱላ የሚገባበዙ፣ ለግድያ የሚፈላለጉ ልባቸው ያበጠ ጎረምሶችን በደረት ጡቴ ለምኜ በወላጅ አንጀቴ ገዝቼ ከሞትና ከግድያ እያስጣልኩ የትኛውም ሕግ ያልገዛቸውን መረኖች በእናትነት ግሳጼ ስርዓት አስይዣቸዋለሁ። ገና ከእናቶቻቸው ጫንቃ ወርደው ድክ ድክ ሲሉ ስላደናቀፋቸው ኮረት፣ ስላሰናከላቸው ቦይ ከአንደበቴ የወጡ ቁጥር ስፍር የሌላቸው እኔ ልደፋልሆች፣ ብዙ አፈር ልብላልሾች ከቃላቱ እኩል ደረቴን ስደቃ የታመመች ልቤ ከነፍሳቸው ተጣብታ ከእናቶቻቸው እኩል አሳልፈው እናቴ የሚሉኝ በርክተዋል። እኔ የምኖረው በዚህ በዚህ ነው። ከምስበው አየር በላይ በእያንዳንዱ መንደር ውስጥ የሚራኮት ጨቅላ ዓይን ውስጥ የማየው ስስት ለመኖር ያስፈልገኛል። እና እዛ አዲስ አበባ የሚሉት ጥድፊያ ውስጥ ብገባ ይሄ ይሄ አይቀርብኝም። ጠባቂ ስለሆንኩ የእንጀራ ምጣድ የኑሮ ሁዳድ ሆኖ መርቷቸው እዚህ ከተማ የሚያደርሳቸው ሁሉ ከርሞ ጎረቤቶቼ የሚሆኑ የቤት እንግዶች ናቸው። ለሚደርስበት ሀገር ባዳ የሆነ ግራ የገባው መጤን ተቀብሎ ማስተናገድ ባዳነቱን አስረስቶ በዘመድ ወግ ማክበር ዕጣ ፈንታዬ ነው። ነግቶ በመሸ ቁጥር፣ መሽቶ በነጋ ቁጥር የማላውቃቸውን እንግዶች በመጠበቅ የምኖር ነኝ። አላህዬ ለእነርሱ ያዘጋጀኝ እኔን ምንድን ነው? ታዲያ ዛሬ በባድነታቸው በእንግድነታቸው ዘመን ጓዛቸውን ጭነው ሲመጡ ተቀብዬ ቤቴን ከፍቼ አገር ለምቦሳ ብዬ ያላመድኳቸውን ሁሉ ጨርቅሽን ማቅሽን ሳቴ ትልቅ ከተማ ግቢ ቢሉኝ ጥበቃዬን ለማን ጥዬ እዚህ እከትማለሁ? ናፋቂ ስለሆንኩ። ጫጫ የምትባል ትንሽ ከተማ ነዋሪዎች ከጥንት ጀምሮ ሲናፍቁት የኖሩትን ንግርት የሚባለውን ነገር አይደለም እኔ የምናፍቀው። በእርግጥ እነሱ ንግርቱን ናፈቅን ሳይሆን እንፈራለን ነው የሚሉት። አንዳንዴ ሳስባቸው እንደውም ክረምት ገብቶ ሰማይ በዳመነ ቁጥር ንግርት የሚሉትን ጉድ በመፍራት ሰበብ የሚጠሩት ይመስለኛል። እኔ የምናፍቀው እርግማንን ወይንም ንግርትን አይደለም። እኔ የምናፍቀው በሌላ ሀገር የምሰማው ሕመምና ደዌ እዚህ ሕዝብ መሃል ሳይደርስ ሁሉ በቀደመ ፍቅሩ በጥንት መተሳሰቡ እስከ መጨረሻው ሲኖር ማየት ነው። በረከት ስለሆንኩኝ ነው። በረከት ነኝ የምለው የመጣ የሄደ ስለሚዘይረኝ ነው። ከሚዘይሩኝ መሃል ያቺ ሳባ አለች። ከስንት አንዴ ለበዓል እዚህ ስትመጣ አንቺ ካልመረቅሽኝ እኮ አይሆንልኝም ትለኛለች። እናት የሌላትና እንደ እናቷ የምታየኝ ልጅ እንዲህ ስትለኝ ለራሴ ልጆች ያስቀመጥኩትን ምርቃት ሁሉ ሰብስቤ እንችላታለሁ። ምርቃቴን እጆቿን ዘርግታ በእልፍ አሚኖች ትቀበላለች። እና በእነዚህ ምክንያቶች ነው እየኖርኩ እንደሆነ የሚሰማኝ። ለዚህም አምላኬን አመሰግነዋለሁ። በሕይወት ዘመኔ ያጣሁት ብዙ ቢሆንም ያሉኝን ነገሮች ዋጋ ጠንቅቄ ስለማውቅ ግን በብዙ አልብሰለሰልም። ካጣኋቸው መሃል ግን የባለቤቴ ነገር ብዙ ዘመን አልፎ ድንገት ትዝ ያለኝ እንደሆነ ስፍስፍ ያደርገኛል። ባለቤቴ አላህዬ ነፍሱን በጀነት ያኑርልኝና የመቀማጠልን መጨረሻ ያሳየኝ ሰው ነበር። ትዝ ይለኛል። ከሰርጋችን በኋላ አዲስ አበባ ወስዶ የወርቅ ማዕት እያስመረጠኝ እዚህ ከምታየው መሃል ለጣትሽ ቀለበት፣ ለአንገትሽ ሐብል፣ ለጆሮሽ ጉትቻ፣ ለእግርሽ አልቦ ባደርግልሽ ምንም አንጀቴ ጠብ አልል አለ። እንደው አንቺ የፈቀድሽውን ምን ላድርግልሽ አለኝ። እኔም ይህንን ስሰማ የሰው ልጅ ችግር የቀጠር ጥላው ነው። በሄደበት ሁሉ የሚከተለው የዕድሜ ዘመኑ ወዳጅ ነው። እኔም ሰው ነኝ። ኖሬ ኖሬ የተድላ ዘመን አብቅቶ የቸገረኝ ዕለት የጣቴን ቀለበት፣ የጆሮዬን ጉትቻ፣ የአንገቴን ሐብል፣ የእግሬን አልቦ ቀን መውጫ ብዬ ያስኩትን እንዲሁ ቅያሜ መሃላችን እንዳይገባ ሁለት ጥርሶቼን አስወልቄ ወርቅ አስተክልልኝ አልኩትና ተተከለልኝ። ባለ ወርቅ ጥርስ ሆንኩ። ይሄው ከ40 ዓመት በኋላም ፈገግ እያልኩ እንደሆን በየቀኑ የሰርግ ቀን ይመስል ዙሪያዬ ይበራል። ደግ ባሌን የልጆቼን አባት ግን ሞት ወሰደብኝ። መቼም በሕይወቴ ብዙ ጎደለኝ ባልልም እንደ ሞት ግን ሊያጎለኝ የተፈታተነኝ ነገር የለም። ፈጣሪ ቢወደኝም በእኔ ቀን አልመሰለኝ። አንዳንዴ እንደውም ሳስበው በዙሪያዬ ሰዎችን ተወዳጇ ዘመድ ሁኗት ብሎ ካኖርልኝ በኋላ ያኖሯቸውን ሲያያቸው የሚወደድን ከኔ የማይወጣላቸው ሆነው አግኝቷቸው ከኔ እየነጠቀ ለራሱ ወስዶ ጨረሳቸው ይመስለኛል። ሁሉን ነጠቀኝ እላለሁ። ሞት ቀንቶ ሁሉን ነጠቀኝ። ብዙ ክፉ ነገር አለ። ክፉ በሽታ ሰቅዞ ሲይዝ ትንፋሽ ሲያሳጣ ፋታ አይሰጥም። ክፉ ገዢ ሕዝብ ሲያንገላታ ወገን ላይ ሲከፋ ፋታ አይሰጥም። ክፉ ረሃብ ቀን አይሰጥም። ያጨካክናል፣ ያስተዛዝባል። ክፉ ባል እንጀራ ይቆጥራል። ክፉ እናት የልጇን አፍ መጋውን አግላ ትለኩሳለች። ያች አልማዝ የምትባል ገልቱ ለባሌ የሠራሁትን ክትፎ ጎረሰች ብላ ልጇን እንዲያ እንዳቃጠለቻት። ከሁሉ ከሁሉ ግን ሞት ይከፋል። አሁን እኔ እዚች ከተማ ስኖር በየቀኑ ደስተኛ ነኝ። ነገር ግን ሞት እየከረመ እየጎበኘኝ እንዴት ነሽ ባለ ቁጥር ወዳጆቼን እንደ እጅ መንሻ እየወሰደ እንደ ፀሐይ የፈካ ቀኔ ላይ ጨለማ እየጋረደ በብዙ አደናገረኝ። አንዳንዴማ መልአከ ሞት አቅዶ ልቤ ሲያርፍ ስጽናና እየጠበቀ እስቲ ደግሞ ሄጄ በሐዘን ሕመም ልቃኛት የሚል ይመስለኛል። እነኚህ ሰዎች እንዴት የዚህ ሁሉ ደስታ ምንጭ ሆኑ? እስቲ ለራሴ ልውሰዳቸው እያለ የሚነጥቀኝ። ባሌን ሳጣ የተጽናናሁት በጓደኞቼ ነበር። በአፍላ ሙሽርነቴ መሬማና ኑሪያ እዚህ ከተማ ስመጣ ጀምሮ አብረውኝ ብዙ አሳልፈዋል። በኑሯችን የሚያጋጥመንን ሁሉ እየተመካከርን እናልፈው ነበር። ጥቂት የማይባሉ ዓመታትን ያሳለፍነው አብረን ነው። ገበያ ያልሆነ ዕለት በየቤታችን ስራዎቻችንን ሰርተን ባሎቻችንንም ልጆቻችንንም እንደሚሆን እንደሚሆን አብልተን አጠጥተን እኛም ለራሳችን ቡናችንን አፍልተን ተመራርቀን ከጠጣን በኋላ የወለደ የታመመን እንጠይቃለን። ከሀገሬው ሰው ጋር ደስታና ሐዘኑን ስካፈል መሬማና ኑሪያ እንደ መላይክ ከግራ ቀኝ ቆመው አጅበውኝ ነው። ወርቆቼ ነበሩ። የምኮራባቸው ጌጦቼ ነበሩ። የምደምቅባቸው። ገበያ የሚቆም ቀን ደግሞ ማልደን ተነስተን የምንሸጠውን ሸክፈን ይዘን ወደ ገበያው እንሄዳለን። ከገጠር እንቁላል፣ ቅቤ፣ አይብ፣ ገብስ፣ ባቄላ፣ ስንዴ የተገኘውን ቋጥረው ከሚመጡ ገጠሬዎች ላይ የያዙትን ቁጭ ብለን እንገዛቸዋለን። ከእነሱ የገዛነውን ለወጉ ያህል ጥቂት አትርፈን ለከተሜው እንሸጠዋለን። ታዲያ መደባችን ጎን ለጎን ነው። በስራችን መሃል ወጋችን ይደራል፣ ጨዋታችን ይሞቃል፣ ሳቃችን ይደምቃል። ገበያተኛው በሙሉ ወደ እኛ መደብ ለመምጣት ይቋምጥ ነበር። ሕይወት ቀለም የነበረው የዛን ጊዜ ነው። አሁን ዛሬ ላይ ሆኜ እነዛን ከጓደኞቼ ጋር ያሳለፍኳቸውን ቀናት ሳስበው ደማቅ ሐምራዊ ሆነው ነው የሚታዩኝ። በገበያው መሃል ሳቅና ጨዋታችንን እያዩ ደግሞ ቀረብ ብለው ይጠብቁናል። ሳቅ ይሸጣል እንደዚህ ግድም? አዎ፣ ሳቅ እየመረቅን ነው እኛ የምንሸጠው። ለዛ ነው ከኛ የምትሸምቱት በሙሉ በረከት ያለው እንላቸው ነበር። እንደው በንግድ ስም ጠራ ነው እንጂ አንዳንዴ ሳስበው እኔና ጓደኞቼ ገበያ የምንሄደው ሰው ስለምንወድ ነው። ከሰው ጋር ለመሆን፣ ከሰው መሃል ለመዋል ነው። ጁምዓ ሲሆን ደግሞ ሌላ ተአምር ነው። በጠዋት ገበያችን ደርሰን መጥተን ተጣጥበን ወደ መስጂድ እንሄዳለን። ዱዓ አድርገን ሰግደን ከመስጂድ ስንመለስ ደግሞ አንዳችን ቤት እንገባና ቡናችንን ደርድረን ዕጣናችንን አጭሰን ቁጭ ብለን እንጠጣለን። ጁምዓ ሲሆን እንደው በሰፈሩ ልጅ ካልጠፋ በቀር ቡና እኛ አናፈላም። መቼም የዚች መንደር ልጆች ለእኔ የማይሆኑት ነገር የለም። የጁምዓ ቀን ደጅ ወጣ ብዬ አንዷን ቀድማ አይኔ የገባችውን የጎረቤት ልጅ ጠራና ነይ እስቲ የጁምዓ ቡና አፍይልን ትመረቂያለሽ እላታለሁ። እንዲህ ስል ታዲያ እንኳን እምቢ የሚለኝ ቀርቶ የሚያመነታም ገጥሞኝ አያውቅም። ታዲያ ኮረዶቹ ሁለት ሶስት ከሆኑ ደግሞ ጭራሽ ቡና አፍልቶ ለመመረቅ እኔ ነኝ የማፈላው፣ እኔ ነኝ የማፈላው እያሉ ይጣላሉ። ታዲያ ይህንን ይህንን ሳይ ደስ ይለኝ ነበር። በዚህ ሁሉ የሰው ፍቅርና ክብር መሃል መኖሬ እድለኝነት ካልሆነ ምንድነው ታዲያ? አንዷን ታዛዥ ጠርተን ያፈላችልንን ቡና ፉት ከማለታችን ታላቅ ናትና መሪማ ሁሉንም መመረቅ ትጀምራለች። ሀገር ሰላም እንዲሆን፣ ልጆቻችን ወጥተው እንዲገቡ፣ መሬቱ እንዲያፈራ፣ ሕመምና ደዌ እንዲጠፋ ዱዓ ታደርጋለች። ከዛ ምርቃቱ ይከተላል። የዚያን ቀን የዚያን ጊዜ ቢቀጣጠል ሀገር የሚያለብስ እልፍ አሜኖች እንሰማለን። መጨረሻ ላይ መሪማ የሁላችንንም እጅ ትስማለች፣ እኛም የእሷን እንስማለን። ከዛ ቡናችንን እንጠጣለን። ታዲያ ልክ አንዷን ስኒ ፉት ስላት እረፍት ይሰማኛል። በረከት የከበበኝ መሆኔን አምኜ በዕድለኝነት ሰማይ ሰማይ እያየሁ ማሻአላህ እላለሁ። በቡናው መሃል ደግሞ ስለ ዕለት ኑሯችን፣ ስለ ዕቅዶቻችን እንወያያለን። ቡና የሚያፈሉልን ልጆች ጥሩ መንገድ እንዲይዙ፣ በምግባር እንዲታነጹ እንመክራለን። ታዲያ ሁሉም ምክራችንን ይሰማል። ትንሽ የምታቅተኝ የልጆቼ ጓደኛ ሳባ የምትባለው ልጅ ነች። ከልጅነቷ ጀምሮ የተቆራኛት ኃይለኛ ቀልቃላነትና እምቢባይነት አለባት። ምን ሆና እንደሆነ አይገባኝም። የዋህ ናት፣ እወዳታለሁ። ግን ጭራዋ አይያዝም፣ ትንቀዠቀዣለች። ረፊ፣ ቀዝቀዝ በይ፣ ሰው አፍና ሰው ዓይን ትገቢያለሽ፣ ደግ አይደለም እላታለሁ። ዚነቴ ደግሞ የአንቺ ዱዓ እያለ ምን ሆናለሁ ትላለች። ምንም ባስፈራራት መዳፈሯን መንቀልቀሏን አትተውም። ሌላው ቀርቶ በመንገድ ላይ ባጠገቤ ስታልፍ እንኳን ዚነቴ ደህና ዋልሽ ለሚለው ፈጣን ሰላምታዋ መልስ ልሰጣት ዞር ስል አጠገቤ አላገኛትም። ሩጫ በተቀላቀለበት እርምጃ ከአጠገቤ ትጠፋለች። እንደዛ ብላ አልፋኝ ዞር ስል የሚታየኝ ቀሚሷ ነው ሁሌ የምትለብሰው። አቡጀዴ ዝማዝምቱ ግማሹ ተተርትሮ ከስሩ የታኘከ የሚመስል ቀሚስ ብቻ አይኔ ላይ ውልብ ብሏል። ከዛ እኔም ምኗ ንፋስ ናት ብዬ ጉዞዬን ቀጠልኩ። ብቻ ባለቤቴን በሞት ካጣው በኋላ በጓደኞቼ ተጽናንቼ አላህዬንም አንተን ማን ይጋፋል ያልከው ሁሉ በአንተ የሆነው ሁሉ ልክ ነው ብዬ እየኖርኩ ነበር። የቀን ጎደሎ የቀን ክፉ ድምቀቶቼን፣ እህቶቼን፣ ሚስጥረኞቼን መሬምና ኑሪያን በመኪና አደጋ አንድ ቀን እስከሚያሳጣኝ ድረስ። አዎ እንደ ቀልድ እንደ ቀላል በአንድ መኪና ሁለቱንም አጣሁ። የዛን ጊዜ ሐዘንን አዘንኳት። ከስብራት ጋር ተዋወቅኩ። ቅስሜ ያልቀረ ልቤ ያልቀረ ሁሉም ነገሬ እንክትክት ብሎ ተሰበረ። አልቅሼም አልወጣልኝ፣ ከል ለብሼ አልወጣልኝም። ቤቴን ዘግቼ ሰው ጥግ አልደርስም ብዬ አልሆነልኝም። ቀልዶቻችንን ካኖርንበት ገበያ ቀርቼም አልወጣልኝም። የሚገዛ ነገር ስፈልግ እንኳን ለሽንኩርቱም ለድንቹም የሰፈር ሰው ስልክ ነበር የሰነበትኩት። የሁለቱ ጓደኞቼ ሐዘን ዛሬም ድረስ ባነሳኋቸው ቁጥር እንደ አዲስ ይረብሹኛል። ከእነሱ ሞት በኋላ ፈጽሞ እንደ ቀድሞ ባልሆንም ወደ ራሴ ለመመለስ ጊዜ ወስዶብኛል። ሶስት ሆነን የማናውቀውን ዓለም ብቻዬን ለመልመድ እንደ አዲስ የተወለድኩ ያህል ግራ ገብቶኝ ነበር። መቼስ ቀደም ብዬ በሕይወቴ ሙሉ እንደ ሞት የተፈታተነኝ የለም ብዬ የለም። እድሜ ለሱ እድሜ ለሞት ይሁንና ነጠላነትና ብቸኝነት በሄድኩበት ሁሉ እየተከተለ የሚያስደነግጠኝ ነገሮች ሆነው ከረምኩ። ከረዥም ጊዜ በኋላ ገበያውን ድጋሚ የረገጥኩት ከገጠር በቅርብ ጊዜ መጥታ ቀበሌ ከቤት አጠገብ ያለ ጎጆ ሰጥቷት ጎረቤቴ የሆነችውን አይነ ስውሯን ትርንጎን ለማገዝ ብዬ ነው። ባሏ ገደል ገብቶ ሞቶባት በቀዮ የነበራት ኑሮ ካለሷ አልገፋ ቢላት በጠፍ ጨረቃ የአገልጋዩን እጅ ይዛ ነው እዚህ ከተማ የደረሰችው። የመጀመሪያ ቀን የቀበሌ ሰዎች እየመሩ አመጥተዋታል። ጎረቤትሽ ነች፣ አደራ በቻልሽው አግዣት ብለውኝ ሲሄዱ በሕይወት ያለፈውን ብቸኝነት ለማሸነፍ አላህዬ ጎረቤት እንደላክልኝ አስቤ ደስ አለኝ። ትርንጎን መንደሪን መንደሪን የምትሸት አንዲት ፍሬ ወጣት ዓይኗን አታ ስትደናበር ላያት ሁሉ የምታሳሳ አጠገቧ የደረሰ ሁሉ ከልብ በመነጨ ሐዘን ከንፈሯን የሚመጥላት ነች። እኔም ከመጣች ጀምሮ በቻልኩት ሁሉ አይዞሽ ብያታለሁ። በማታውቀው አዲስ ሀገር ባይተዋርነት እንዳይሰማት ያለኝን አብልቼ አጠጥቼ ያለመድኳት። ምንም በዕድሜ ብንራራቅም እየዋለ እያደረ ግን እንደ ጓደኛ ሆነን። ታዲያ እንዲሆነን ትንሽ ከሰነበትን በኋላ በአንዱ ቀን ትርንጎ ዚነቴ ጓሮሽን እንደ ራሴ ጓሮ ቆጥሬ ጎመን ዘራሁበት አለችኝ። ከርሞ የዘራችው ጎመን ዠርገግ ብሎ በቅሎ ልንሸጠው ገበያ ወጣን። ለትርንጎ ስል ድሮ ከጓደኞቼ ጋር ቁጭ ብዬ እሸጥበት የነበረውን መደቤን አስተካክዬ ሸቀጦቼን መድቤ ቁጭ አልኩ። ትርንጎ እጄን ይዘሽ ከተማውን አላመድሽኝ ትለኛለች። እኔ ደግሞ ከጎን የሆና እንዳጽናናችኝ የተውኩትን ድጋሚ አልደርስበትም ያልኩትን ገበያ ጋር እንዳስታረቀችኝ ይሰማኛል። ታዲያ ትርንጎ የዋዛ አይደለችም። ለጎመኑ ሲገርመኝ አንድ ቀን በሬን ገርበብ አድርጌ በተቀመጥኩበት በሕይወት ዘመኔ በጓሬ ይበቅላል ብዬ አስቤ የማላውቀውን መንደሪን ይዛ ቤቴ ገባች። ከየት አበቀልሽው አንቺ ሰው ብዬ ብላት እሷም መልስ አጣች። መቼም አምላክ አሰራሩ ለየብቻው ነው። ሚስጥሩ ረቂቅ ነው። በአንዱ ቢያጎድል በሌላ ይክሳል። ገና በለጋ ዕድሜዋ ስንቱን ነገር ተነጥቃ ስትብሰለሰል ባህር ዛፍ እንኳን በሚደርቅበት የቁር ሀገር ላይ በዚህ ከተማ ታሪክ ጸድቆ የማያውቀው ምን የመሰለ መንደሪን ለእሷ ብቻ በቅሎ አየሁ። እዚች ትንሽ ከተማ ላይ ስኖር ብዙ እውነት የማይመስሉ ተአምራቶች አይቼ ያውቃለሁ። ግን ትርንጎ በጓራዬ ካበቀለችው መንደሪን በላይ ማመን እስኪያቅተኝ የደነቀኝ የለም። በፊት በፊት ብዙ እውነት የማይመስሉ ተአምሮች አይቼ ያውቃለሁ። ግን ትርንጎ በጓሮዬ ካበቀለችው መንደሪን በላይ ማመን እስኪያቅተኝ የደነቀኝ የለም። በፊት በፊት ከመሪማና ኑሪያ ኋላ ላይ ደግሞ ከትርንጎ ጋር ገበያ ሲቆም መደቤን ዘርግቼ የሻጭ የገዢ ኑሮዬን ስገፋም ብዙ ነገሮች አጋጥሞኛል። በርካታ ሰዎች አውቄበታለሁ። መቼም ንግድ ቦታ የሚመጣው ሰው ሁሉ ጸባዩ ለየቅል ነው። አላህዬ ሁሉን እንደያመሉ የማስተናግድበት ሰብርና ችሎታ ሰጥቶኛል። ሰው ቢያስከፋኝ እንኳን ሳቅ ብዬ ነው የማልፈው።
የገበያ ላይ ግጭት ከመርቂልኝ ተነስቶ ቅድም እዚህ ጋር ከአንቺ ሸንቀጥ ከገዛሁ በኋላ ቀደም ብዬ የገዛሁትን አጠገብሽ ትቼ ሄጃለሁ ብለው ያልነበሯቸውን ቋጠሮ ውለጅ ሊሉኝ የሚዳዳቸው ሰዎች ድረስ ይደርሳል። ከሁሉ ከሁሉ ግን የማይረሳኝ የሳባ አባት አስተማሪው ተስፋዬ ሚስቱ የመጨረሻ ልጇን በወለደችበት ማግስት ገበያ መደቤ ድረስ መጥቶ የተጨቃጨቀኝን ነው። ቀኑ ጁምዓ ነበር። ከትርንጎ ጋር የጠዋት ገበያችንን ጨራርሰን እሷም ቀጥር ፀሐይ እንዳይሆንባት እኔም መስጂድ ለመሄድ ሰዓት እንዳያልፍብኝ እየተጣደፍን ዕቃዎቻችንን እየሸከፍን እያለ በድንገት አስተማሪው አጠገቤ መጥቶ ደህና ዋልሽ ዚነቴ አለኝ። ደህና ዋልክ ተስፋዬ፣ ልንሄድ ስንሰናዳ ዕቃ ስንሸክፍ መጣ፣ ምን ልስጥህ አልኩት። አለላ ትሸጫለሽ አደል ዚነቴ አለኝ። አዎ አለላ እሸጣለሁ። ለምን ፈልገው ነው? ባለቤትህ ሞሰብ ልትሰፋ ነው ወይስ እናንተ ወንዶቹም ሰፌድ መስፋት ጀመራችሁ? አልኩት እየቀለድኩ። አይ አለላውን አይደለም የፈለግኩት አለኝ። እናሳ ጠየቅኩት። አለላ የምትነክሪበትን ቀለም ነበር ልገዛሽ የመጣሁት ብሎ ሲመልስልኝ፣ ውይ ተስፋዬ የአለላ ቀለም እኔ አልሸጥም፣ ራሴው የምነክርበት ነው። ይልቅ ገበያው መግቢያ ላይ ያለው ሱቅ ታገኘዋለህ አልኩት። ከዚያ እየተከዘ አንቺ ጋር ከመምጣቴ በፊት እዛ ሄጄ ነበር፣ ግን አልቋል አሉኝ። መቼ ይመጣል ስላቸው ከ2 ሳምንት በኋላ እንደሆነ ነገሩኝ። እኔ ደግሞ እስከዛ መጠበቅ አልችልም አለኝ። አዲስ አበባ ዘልቆ ማምጣት ነዋ እስከዛ መጠበቅ ካልቻልክ ተስፋዬ ብዬ መለስኩለት ፈገግ ብዬ። እሱ ግን ለቀልዴም ሆነ ለፈገግታዬ ቦታ ያለው አይመስልም። እባክህ ዚነቴ ለስለት ነው አይቆይም፣ እስከዛ ስለት አለብኝ። ይህንን ሲለኝ ድምፁ ውስጥ ልመና አለ፣ ፍርሃት አለ፣ መደንገጥ አለ፣ ብዙ ነገር አለ። አንተ ሰው ምን ሆነሃል? ሚስትህ ትናንትና ወልዳ ዛሬ ያለላ ቀለም አምጡ ብለህ ገበያ ለገበያ ምን ያንከራትታል? ሲሆን እዛው ሆነ ገንፎን ብላ እንጂ፣ ሲሆን አራስ ጥየቃ የሚመጡ ሰዎችን አስተናግድ እንጂ አልኩት ቆጣ ብዬ። ተስፋዬ ግን ጭራሽ ከፊቴ ተንበርክኮ እጆቹን ገጥሞ ይማጸነኝ ጀመር። አይሆንም ዚነቴ፣ ይህንን ቀለም ሳልይዝ ወዴትም መንቀሳቀስ አልችልም። መሸጥ ካልቻልሽ አበድሪኝ። ባለሱቆቹ ያመጡ ጊዜ እጥፍ አድርጌ ራሱን ቀለሙን ገዝቼ ከፍልሻለሁ፣ እባክሽ። እንዴ እኔ ባራጣ ቀለም አላበድርም፣ የሰው ሐቅ ሐራም ነው በሃይማኖታችን። አንተው በቃ ውሰደው፣ ውሰድና ሂድልኝ ከፊቴ አልኩት። አስተማሪም ቢሆን በዕድሜ በልጠዋለሁና ቆጣ ብዬ ነበር የመለስኩለት። ግን እሱ ከእኔ ቁጣ ይልቅ ፍቃዴን ስለነበረ የሚፈልገው እንደ ልጅ እየተፍለቀለቀ ከተንበረከከበት ተነሳ። ሲንበረከክ የለበሰው ሱሪ ጉልበቱ ጋር የሰበሰበውን አቧራ እያራገፈ ቀለሙን እስከማቀብለው እየጠበቀ ስንት ልክፈል ታዲያ? ኧረ ውሰድ፣ እንዲሁ በነጻ እሰጥሃለሁ አልኩት። አስተማሪው ካልከፈልኩ ብሎ ብዙ ቢያስቸግርም በመጨረሻ በነጻ ሊወስድ ተስማምተን አለላ መንከሪያ ቀለሜን ይዞ በብዙ መርቆኝ ሄደ። ያንን ቀለም ምን እንደሰራበት ምን እንዳደረገው ግን እስከ ዛሬ ድረስ አላወቅኩም። እኔም ምን አደረክ ብዬ አልጠየቅኩትም። እሱም ይህንን ሰራሁበት አላለኝም። ብቻ ከዚያ ድራማ የሚመስል ቀን በኋላ በየመንገዱ፣ በየድሩ፣ በየሰርጉ ላይ ስንገናኝ አጥብቆ ሰላም ይለኝና በዙሪያችን ላሉ ሁሉ ዚነት የዋለችልኝ ውለታ ማንም አልዋለልኝ፣ እንደሱ አይነት ደግ ሰው በሕይወቴ አይቼ አላውቅም ይላል። ሰዎቹም በሱ ሐሳብ ተስማምተው አይን አይኔን እያዩ ቦታ እየለቀቁ በፍቅር እያስተናገዱ ያከብሩኛል። ዛሬ ድረስ ታዲያ ድንገት ወይ ሳባን ወይንም አባቷን ሳያቸው የአለላ መንከሪያ ቀለም የሰራለትን ተአምር ምን እንደሆነ ለማወቅ በየዕለቱ በሐሳቤ ብመራመርም ፍንጭ ማግኘት ግን አልቻልኩም።